በአዲስ አበባ ከተማ አስተዳደር እስከ ወረዳ በአመራርነት የሚሰሩ የትግራይ ተወላጅ የብልጽግና ፓርቲ አባላት ውይይት ተካሄደ። በኮቪድ-19 ምክንያት የምርጫ መራዘምና ሌሎች ወቅታዊ ጉዳዮች ላይ ትኩረት አድርጓል ውይይቱ። ፓርቲው በከተማው በሁሉም መዋቅር በይፋ ስራ መጀመሩንም በዚህ ወቅት ገልጿል። አላዛር ታደለ ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። አላዛር፣ እንደምን ውለሃል? እስቲ በውይይቱ ምን ጉዳዮች ትኩረት ተሰጥቶባቸው ተነጋገሩ?
አመሰግናለሁ ሰለሞን። የትግራይ ተወላጅ ሆኖ በዚህ በአዲስ አበባ ከተማ አስተዳደር ከከተማ አስተዳደር በክፍለ ከተማ እንዲሁም ደግሞ በወረዳ ድረስ የሚሰሩ አመራሮች ናቸው በዛሬው ዕለት ውይይት ያካሄዱት። የውይይታቸው ዋነኛ ዓላማም በሶስት ጉዳዮች ላይ ያተኮረ ነው። አንደኛው የፓርቲው መዋቅር ላይ ትኩረት ያደረገ ነው። ሁለተኛው ደግሞ የኮቪድ-19 ወረርሽኝ ነው። ከሱ ጋር ተያይዞ ደግሞ ምርጫ መራዘሙ ይታወቃል። የምርጫ መራዘምና ቀጣይ አሁን እየተካሄደባቸው ያሉ የመፍትሄ አማራጮች ምንድን ናቸው በሚለው ላይ በጥቅሉ ውይይት ተካሂዷል። በሌሎች ወቅታዊ ጉዳዮች ላይም ሀሳብ ሲለዋወጥ ነበር የቆዩት። እንደሚታወቀው እነኚህ የአመራሮች በተለይ በክፍለ ከተማው በወረዳም በአዲስ አበባ ከተማ ድረስ የሚሰሩ እነኚህ አመራሮች ከዚህ ቀደም የህወሓት አባል የነበሩና አብላጮቹ በራሳቸው ፍላጎት ምክንያት ወደ ብልጽግና ፓርቲ የተቀላቀሉ ናቸው። እስከዛሬ ድረስ በነበራቸው በመዋቅራቸው በእርስ በርስ ተገናኝተው ከሚሰሩ ስራ ባለፈ ግን በይፋ የፓርቲው እንቅስቃሴ አልተጀመረም ነበር። ማለት የብልጽግና ፓርቲ በአዲስ አበባ ከተማ ውስጥ የሚሰራው ስራ እንዳለ ሆኖ ግን የትግራይ ተወላጆች በፓርቲ ውስጥ ሆነው በይፋ እንቅስቃሴያቸውን እያካሄዱ አልነበረም። ዛሬ ግን በይፋ እንቅስቃሴያቸውን ማድረግ ስለመጀመራቸው ነው በነበራቸው የውይይት መድረክ ላይ የተገለጸው። በውይይት መድረኩ ላይ በዋናነትም አሁን ላይ ከምርጫ መራዘም ጋር ተያይዞ የሚነሱ ሀሳቦችን አንስተዋል። በተለይም ደግሞ ከዚህ ጋር አያይዘውም 5 ነጥብ ያለው የአቋም መግለጫ አውጥተዋል። አንደኛው የአቋም መግለጫ የምርጫው የመራዘም ጉዳይ ተገቢነት ያለው ህገ መንግስታዊና ህጋዊ ስለመሆኑ አንስተዋል። ምርጫው መራዘሙ አሁን ላይ ለህዝቦች ደህንነት ቅድሚያ የመስጠት ጉዳይ እንደሆነ ነው ያነሱት። ይህንን ሀሳብ እንደ አባላቱ እንደሚደግፉትና ለተፈጻሚነቱም የበኩላቸውን እንደሚወጡ ነው የገለጹት። ሁለተኛ ሀሳብ ያነሱት በአቋም መግለጫቸው ላይ ግን ህወሓት በትግራይ ክልል ምርጫ ለማካሄድ ወስኖ እንቅስቃሴ እንደሚያደርግ መግለጹ ይታወቃል። ይህ ግን ህገ መንግስታዊ ነው ሲሉ ነው ባወጡት የአቋም መግለጫቸው ላይ ያስታወቁት። ለህዝቦች ደህንነት በቂ ትኩረት አለመስጠት ነው። ምርጫው ለማካሄድ ሲባል በስልጣን ላይ ለመቆየት ሲባል በሚደረገው ሂደት ላይ ዜጎችን ለቫይረሱ ተጋላጭ መደረጋቸው አይቀሬ ነውና ይህ ተገቢነት የሌለውና የሚቃወሙት እንደሆነም አንስተዋል። ከዚያ ባለፈም እነኚህ የትግራይ ተወላጆች ከሌሎች የኢትዮጵያ ህዝቦች ጋር በጋራ በመሆን ህብረ ብሔራዊ አንድነትን በማጠናከርና ኢትዮጵያዊነትን ለኢትዮጵያ በጋራ እንደሚሰሩም ነው የገለጹት። ሌላኛው ከህዳሴ ግድብ ጋር የተያያዘ ጉዳይ ያነሱት ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ የብልጽግና ጉዞ ትልቅ አቅም የሚፈጥር እንደመሆኑ መጠን እስኪጠናቀቅ ድረስ የሚጠበቅባቸውን የበኩላቸውን ለማድረግ እንደሚሰሩ ገልጸዋል። ነገር ግን ከህዳሴ ግድብ ጋር ተያይዞ ማንኛውንም አይነት የውጭ ጣልቃ ገብነትና ከውስጥም ቢሆን የሚፈጠሩ ጫናዎችን እንደማይቀበሉና በግልጽ እንደሚያወግዙም ነው በዛሬው ዕለት በነበራቸው የውይይት መድረክ ላይ ባወጡት የአቋም መግለጫ ላይ ያስታወቁት። የብልጽግና ፓርቲ የአዲሱ ትውልድ ፓርቲ ነው ብለዋል። ይህ ፓርቲ ታዲያ የትግራይን ህዝብ ከሌሎች ወንድምና እህት ህዝቦቹ ጋር በጋራ የልማትና የእውነተኛ ዴሞክራሲ ተጠቃሚ ለማድረግ እንደሚሰራም ነው ያስታወቀው። በዛሬው ዕለት የብልጽግና ፓርቲ የትግራይ ተወላጅ የአዲስ አበባ አባላት ባደረጉት የውይይት መድረክ ላይ ባነሱት እንደተገለጸው ማለት ነው። በቀጣይነት ታዲያ በዚህ በአዲስ አበባ ከተማ ደረጃ ከዚህ ቀደም የነበረው አባላትን የማሰባሰብና በጋራ የመስራት ሂደት ተጠናክሮ እንደሚቀጥል ተገልጿል። ዛሬ በአመራሮች ደረጃ ነው ውይይቱ የተካሄደው። በእርግጥ በዚህ ወቅት ላይ ውይይት ለማካሄድ ታስቦ የነበረው እስከ ወረዳ ድረስ እና እስከ መንደር ድረስ ከአባላት ጋር ውይይት ለማድረግ ነበር የታቀደው። እንደሚታወቀው በአዲስ አበባ ከተማ በርካታ ቁጥር ያላቸው የትግራይ ተወላጆች አሉ። ነገር ግን ከኮቪድ-19 ወረርሽኝ ጋር ተያይዞ ነው ይህ ውይይት በአሁኑ ወቅት ላይ እንዳይካሄድ ያደረገውና በቀጣይነት ግን መዋቅሩን እስከ መንደር ድረስ በመዘርጋት ማህበረሰቡን የማወያየትና አባላት ጋር ውይይት የማድረግ ስራ እንደሚሰራ ነው የገለጹት። ነገር ግን በዚህ ወቅት ላይ የሚፈጠርባቸው ዘመቻዎች እንዳለም አንስተዋል። በተለይ ደግሞ ስም የማጠልሸት ስራዎች እንደሚሰሩባቸው ነው የገለጹት። ይህ አግባብነትና ተገቢነት የሌለው እንደሆነ ነው የገለጹት። በተለይ ማንኛውም ወደ ፓርቲው ተቀላቅሎ መስራት የሚፈልግ፣ የፓርቲውን ርዕዮተ ዓለም የሚደግፍና በፓርቲ ውስጥ መስራት የሚፈልግ ማንኛውም የኢትዮጵያዊ ዜጋ መስራት መብቱ የሚጠበቅለት እንደመሆኑ መጠን ጫና ማሳደር ግን ተገቢነት እንደሌለውና ማንኛውም ሰው በየትኛውም የፖለቲካ ርዕዮተ ዓለምን የማራመድ መብቱ ሊጠበቅለት እንደሚገባም ነው በዛሬው ዕለት ባካሄዱት የውይይት መድረካቸው ላይ ያነሱት። በቀጣይነት በኮቪድ-19 ወረርሽኝ ተነስቶና ለዛ መፍትሄ ተበጅቶለች ሰዎችም በፈለጉበት ቦታ መሰባሰብ በሚችሉበት ወቅትና ማንኛውንም አይነት ስብሰባዎች እንደሚያካሂዱ እስከ አዲስ አበባ መዋቅራቸውን እስከ መንደር ድረስ እንደሚዘረጋ ነው የተገለጸው። በዛሬው ዕለት በነበራቸው የውይይት መድረክ ላይ በዚህ በአዲስ አበባ ካለው እንቅስቃሴ ባለፈም እንደ ትግራይ ክልልም አሁን ላይ ስላሉ ወቅታዊ ሁኔታዎችም ውይይት አድርገው ነበር። በዚህ የውይይት መድረክ ላይ የትግራይ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤልን ጨምሮ ሌሎች የትግራይ የብልጽግና ፓርቲ ከፍተኛ አመራሮችም በዚህ መድረክ ላይ ተገኝተው ከአባላቱ ለተነሱላቸው ጥያቄዎችም ምላሽ ሰጥተው ከጠዋት የነበረው የውይይት መድረክ በዚሁ ተጠናቋል። ሰለሞን።
አላዛር ታደለ ለዘገባው በጣም እናመሰግናለን።